እሺ አቶ ጀዋር፣ እንግዲህ የእውነት ለመናገር በዲሲ እንዲህ አይነት ቁጥር ታይቶ አይታወቅም። ሬቨን ሃውስ ተጨናንቋል ከአቅሙ በላይ። ምንድን ነው ይሄ ነገር እንደዚህ ምን ማለት ነው?
እንግዲህ በኢትዮጵያ ውስጥ፣ በኦሮሚያ ውስጥ በኦሮሞ ሕዝብ ላይ እየደረሰ ያለውን ግፍ ሁሉም ሰው የሚያውቀው ነው። ይህ ግፍ፣ የኦሮሞ ግድያ፣ የኦሮሞ ሞት፣ የኦሮሞ ሰቆቃ ዛሬ የጀመረ አይደለም፣ ለረጅም ጊዜ ነው። ግድያው ደግሞ በኦሮሚያ ብቻ የተሆነ ሳይሆን ትላንትና እንደምታየው ከ400 በላይ የሚሆኑ ሰዎች በሞቱበት ከ250 በላይ የሚሆኑት ኦሮሞዎች ናቸው። ይህ ግፍ ማቆም እንዳለበት፣ ይህ ግድያ፣ ይህ ከሀገር መሰደድ ማቆም እንዳለበት በየቤቱ ያለው ኦሮሞ ይሰማዋልና ይህንን ለማስቆም ቁርጠኝነት አለ። ይሄ በውጭ ሀገር በሰሜን አሜሪካ ዛሬ ያየነው ትልቅ ሰልፍ ደግሞ የሚያሳየው በኦሮሚያ ውስጥ፣ በአፍሪካ ውስጥ ታይቶ የማይታወቅ በእያንዳንዱ ቀበሌ ህዝብ የወጣበት ትግል ሲካሄድ እንደነበረ እናያለን እና ዛሬም እዚህ የምናየው እዛ ኦሮሚያ ውስጥ ያለውን ነጸብራቅ ነው። እኔ እንደሚታየኝ በታሪክ እንዲህ አይነት ጠንካራ ንቅናቄ አይተን አናውቅም። ህዝባችን እዚህ አሜሪካ ውስጥ በየቀበሌው፣ በየወረዳው፣ በየ county ው ተደራጅቷል። ጠንካራ ድርጅታዊ አቋም አለ። ጠንካራ አመራሮች ወጥተዋል። ጥሩ ስራ ነው እየተሰራ ያለው እና የሚያሳይ እንግዲህ ይህንን ጥንካሬ ነው።
በመጨረሻ አቶ ጀዋር፣ የእውነት ለመናገር ለመጀመሪያም በሚያስችል ሁኔታ ደግሞ የችግሩ ተካፋይ የነበሩ፣ በቦታው የነበሩ ሰዎች testimony አድርገዋል። ይሄ ድምጽ የት ይሄዳል? የእውነት
እንግዲህ ለረጅም ጊዜ ኦሮሞ የደረሰበትን ችግር ሲናገር ውሸት ነው፣ እያጋነን ነው እያለ ሰው ያጣጥል ነበረ። የኦሮሞ ችግር፣ በኦሮሞ ላይ የሚደርሰው ግፍ፣ በኦሮሞ ላይ የሚደርሰው ሰቆቃ theory አይደለም። እዚህ ውስጥ ያሉት አብዛኞቹ ሰዎች፣ ይህችን እህቴን ብታያት በስንት ስንት ሊነገር ለመናገር የሚቀፍ አይነት ግፍ የደረሰባቸው ሰዎች ናቸውና እነዚህ ሰዎች ከያሉበት ተጠራርተው መጥተው ሰውነታቸውን ለህዝቡ ለተወካዮች ነው ያሳዩት። ይህ እንግዲህ በኦሮሞ ውስጥ ከፍተኛ ጥንካሬና ቁርጠኝነት እንዲመጣ፣ በፈረንጆቹ ውስጥም ደግሞ ከሀዘኔታ ያለፈ እርምጃ እንዲገቡ ነው። እኛ አሜሪካን እየጠየቅን ያለ ነው የወያኔ መንግስት አስወርዱልን አይደለም። We don't need them። እኛ ህዝቡ እየጠየቀ ያለው፣ የኦሮሞ ህዝብ እየጠየቀ ያለው ይሄንን እየካባችሁ የምታስቀምጡትን መንግስት ዞር በሉልን፣ በእኛና በወያኔ መካከል አትቁሙ፣ ዞር በሉልን፣ ለእኛ ይዋጣልን ነው የኦሮሞ ህዝብ እያለ ያለው። ይሄ እንግዲህ ሰሚ ያገኛል ብለን እናስባለን። ሰሚ ካላገኘ ግን አሜሪካ ደገፈችንም አልደገፈችንም ትግላችንን አጠናክረን እንሄዳለን። ለሚመጣው ጣጣ፣ ለሚመጣው ችግር ተጠያቂ የሚሆኑት አንደኛ ወያኔ፣ ሁለተኛ ደግሞ የአሜሪካ መንግስትና ሌሎች ናቸው የሚሆኑት። ይህንን ኃላፊነት መወጣት ግን በቁጥር አንድ ተጠያቂውን የሚሆነው ኃላፊነት ያለበት በኦሮሞ ህዝብ ነው። የኦሮሞ ህዝብ ደግሞ በሚያኮራ መልኩ ይህንን ኃላፊነት እየተወጣው ነው ያለው።
እሺ፣ በጣም እናመሰግናለን ጀዋር።
Thank you, brother.